የኢንዱስትሪ ፓርኮች ልማት ኮርፖሬሽን በ6 ዓመት ውስጥ ለአራተኛ ጊዜ አዲስ ዋና ስራ አስፈጻሚ ተሾመለት። ኮርፖሬሽኑን እንዲመሩ በጠቅላይ ሚኒስትር አብይ አህመድ የተሾሙት የቀድሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ዋና ስራ አስፈጻሚ ፍስሐ ይታገሱ ናቸው። ከመንግስት ግዙፍ የልማት ድርጅቶች አንዱ የሆነው የኢንዱስትሪ ፓርኮች ልማት ኮርፖሬሽን የተመሰረተው በ2006 ዓ.ም ነው። ተቋሙ አዲስ አበባን ጨምሮ በኢትዮጵያ የተለያዩ ከተሞች የሚገኙ 12 የኢንዱስትሪ ፓርኮችን በስሩ ያስተዳድራል። በድሬዳዋ የሚገኘው ነፃ የንግድ ቀጠናም በኮርፖሬሽኑ ስር ያለ ነው። ተቋሙን ላለፈው አንድ ዓመት ከ8 ወራት በዋና ስራ አስፈጻሚነት ሲመሩ የቆዩት አቶ አክሊሉ ታደሰና አዲሱ ተሿሚ ዛሬ ሰኞ ሰኔ 24 2016 የስራ ርክክብ ማድረጋቸውን ኮርፖሬሽኑ አስታውቋል። አቶ ፍስሐ ወደ አሁኑ የኃላፊነት ቦታ ከመምጣታቸው አስቀድሞ ላለፉት 6 ወራት በንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴታ ሆነው ሰርተዋል። ፍስሐ በሚኒስቴር መስሪያ ቤቱ በነበራቸው አጭር ቆይታ ሲመሩት የቆዩት የንግድ ስርዓትና ላይሴንሲንግ ዘርፉን ነበር። አዲሱ ተሿሚ በብዙዎች ዘንድ እውቅና ብሔራዊ የቴሌቪዥንና የሬዲዮ ጣቢያዎችን በስሩ የሚያስተዳድረውን የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ኢቢሲ እንዲመሩ በተሾሙበት ወቅት ነው። ኢቢሲ በእርሳቸው ኃላፊነት ወቅት በአዲስ አበባ ሸጎሌ አካባቢ አዲስ የሚዲያ ኮምፕሌክስ አስገንብቶ ጠቅላይ ሚኒስትር አብይ በተገኙበት አስመርቋል። በ10 ሺህ ካሬ ሜትር ላይ ያረፈው ይህ የሚዲያ ኮምፕሌክስ ዘጠኝ የሬዲዮና የቴሌቪዥን ስቱዲዮዎች እንዲሁም ቢሮዎችን የያዙ ሁለት ህንፃዎች፣ አምፊ ቲያትር እና የስፖርት ማዘውተሪያ ስፍራን የያዘ ነው። ፍስሐ ከመስከረም 2015 ጀምሮ ለአንድ ዓመት ከ3 ወር በዋና ስራ አስፈጻሚነት በኢቢሲ በቆዩበት ጊዜ ተቋሙ አዳዲስ የቴሌቪዥን ቻናሎችን ከፍቷል። ኮርፖሬሽኑ በኢትዮጵያ ዘመናዊ የሥነ ጽሑፍ ታሪክ በጉልህነት ከሚጠቀሱ ስራዎች አንዱ የሆነውን ፍቅር እስከ መቃብር መጽሐፍ ወደ ተከታታይ የቴሌቪዥን ድራማ ቀይሮ ለማስተላለፍ ስምምነት የተፈራረመውም በእርሳቸው የኃላፊነት ጊዜ ነው። የመጀመሪያ ዲግሪያቸውን በ1998 ዓ.ም. ከጎንደር ዩኒቨርሲቲ በሳይኮሎጂ ያገኙት ፍስሐ ስራቸውን የጀመሩት በኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ውስጥ ነበር። ፍስሐ በኢንሳ ውስጥ ለ4 ዓመታት በመረጃ ትንተና ባለሙያነት ሰርተዋል። በወቅቱ የኢንሳ አመራር የነበሩት አብይ አህመድ የሳይንስና ቴክኖሎጂ ሚኒስትር ሆነው ሲሾሙ በእርሳቸው መስሪያ ቤት ስር የነበረውን የመረጃ ማዕከል ዋና ዳይሬክተርነት እንዲመሩ ተመድበዋል። የሳይንስና ቴክኖሎጂ መረጃ ማዕከል ይባል የነበረው ይህ ተቋም በሚኒስትሮች ምክር ቤት በወጣ ደንብ በ2004 ዓ.ም የተቋቋመ ነው። ተጠሪነቱ ለሳይንስና ቴክኖሎጂ ሚኒስቴር በነበረው በዚህ ማዕከል ውስጥ ፍስሐ ለ2 ዓመት አገልግለዋል። አብይ ጠቅላይ ሚኒስትር ከሆኑ በኋላ ወደ ጽህፈት ቤታቸው ካመጧቸው ወጣት የስራ ኃላፊዎች መካከልም አንዱ ፍስሐ ነበሩ። የ37 ዓመቱ ፍስሐ በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴታ ማዕረግ የጥናትና ምርምርን ስራ ሲያከናውኑ መቆየታቸውን ለእርሳቸው ቅርበት ያላቸው ምንጮች ለኢትዮጵያ ኢንሳይደር ተናግረዋል። በዚሁ ጽህፈት ቤት እያሉ የጀመሩትን የዶክትሬት ዲግሪ ትምህርት በቅርቡ ማጠናቀቃቸውንም ገልጸዋል። የዶክትሬት ዲግሪ ጥናታቸው ልማታዊ መንግስት በኢትዮጵያ የነበረውን ተሞክሮ የሚፈትሽ እንደሆነም አክለዋል። ፍስሐ ወደ ፖለቲካ ኢኮኖሚ የተሳቡት ሁለተኛ ዲግሪያቸውን በ development economics ከሰሩ በኋላ መሆኑን በቅርበት የሚያውቋቸው ይናገራሉ። ከዚህ አስቀድሞ የመጀመሪያ ዲግሪያቸውን ባገኙበት የሳይኮሎጂ የትምህርት ዘርፍ የማስተርስ ዲግሪያቸውን ይዘዋል። ለጠቅላይ ሚኒስትር አብይ ቅርብ እንደሆኑ ከሚነገርላቸው ወጣት የስራ ኃላፊዎች አንዱ የሆኑት ፍስሐ በተመሳሳይ መልኩ ስማቸው የሚነሳው ሳንዶካን ደበበ ይመሩት የነበረውን የኢንዱስትሪ ፓርኮች ልማት ኮርፖሬሽንን ከዛሬ ጀምሮ ተረክበዋል። በአሁኑ ወቅት የጠቅላይ ሚኒስትር ጽህፈት ቤት ኃላፊ የሆኑት አቶ ሳንዶካን የኮርፖሬሽኑ ኃላፊ ሆነው በሰሩበት 2 ዓመት ከመንፈቅ ተቋሙ ለመጀመሪያ ጊዜ ትርፍ ማስመዝገብ መጀመሩን አስታውቆ ነበር። ከምስረታው ጀምሮ በኪሳራ ውስጥ የቆየው ኮርፖሬሽኑ በ2014 በጀት ዓመት 1.2 ቢሊዮን ብር ገቢ መሰብሰቡን እና 340 ሚሊዮን ብር ትርፍ ማስመዝገቡ በወቅቱ ተገልጿል። አቶ ሳንዶካንን በመተካት ከጥቅምት 2015 ዓ.ም ጀምሮ የኮርፖሬሽኑ ስራ አስፈጻሚ ሆነው በቆዩት በአቶ አክሊሉ ታደሰ የኃላፊነት ጊዜም ተቋሙ ትርፋማ ሆኖ መቀጠሉ ተነግሯል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በ2016 በጀት ዓመት የመጀመሪያው 6 ወራት ብቻ 992 ሚሊዮን ብር ገቢ ማግኘቱን ባለፈው የካቲት ወር አስታውቆ ነበር። ኮርፖሬሽኑ በዚሁ ጊዜ ያገኘው ትርፍ ከ244 ሚሊዮን ብር በላይ መሆኑንም ተቋሙ አመልክቷል። የመንግስት ልማት ድርጅቱ የስራ አፈጻጸሙን አበረታች ሲል ቢጠራውም ይህ ውጤት በተገለጸ ከ4 ወራት በኋላ ግን ዋና ስራ አስፈጻሚው አቶ አክሊሉ ከኃላፊነታቸው ተነስተዋል። አቶ አክሊሉ ከዛሬው ስራ ርክክብ በኋላ በፌስቡክ ገጻቸው ባሰፈሩት መልእክት በኮርፖሬሽኑ የቆዩበትን ጊዜ ወርቃማ ሲሉ አወድሰውታል። በተቋሙ የነበራቸው የአመራርነት ጊዜም ብዙ ውጤቶች የተመዘገቡበት ነው ብለዋል።
ኮርፖሬሽኑ በአስተማማኝ እጅ ላይ ማረፉን የጠቀሱት አቶ አክሊሉ አዲሱ ዋና ስራ አስፈጻሚ ተቋሙን ከቀድሞ በላቀ ደረጃ እንደሚያሳድጉት ያላቸውን እምነት ገልጸዋል። ተሰናባቹ ዋና ስራ አስፈጻሚ የቱሪዝም ሚኒስትር ዴኤታ ሆነው መሾማቸውን ኮርፖሬሽኑ ዛሬ ባወጣው መረጃ አመልክቷል። ይህንኑ መረጃ በፌስቡክ መልእክታቸው ያጋሩት አቶ አክሊሉ ሹመቱን ትልቅ ኃላፊነት ብለውታል። አቶ አክሊሉ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሆነው ከመሾማቸው በፊት በብልጽግና ፓርቲ ዋና ጽህፈት ቤት የወጣቶች ሊግ ምክትል ፕሬዝዳንትና የሊጉ ጽህፈት ቤት ኃላፊ ነበሩ።